ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች
ጉድ ተመልከቱ። የአማራን ጉድ ይውልን። እንትና ላይ ታግተን ደብረ ሲና ላይ ተመልከቱ። ይህን ጉድ ህዝብ፣ ይህን ጉድ መኪና፣ ጉድ ይውልን፣ ጉድ ይውልን የአማራ ህዝብ። መህያተን ታግተን ጧት ያጀመር ያ ረቢ አንተ ድረስልን። ይህን ጉድ ተመልከቱ። እንዲያልተወለድን ኢትዮጵያ እንዲያልተወለድን ነው የሆነው።
ደሴ የሚያልፍ አንድም ተሽከርካሪ የለም ያሉ ሲሆን መንገዱ የተዘጋው በተቃውሞ መልክ እንደሆነና የትኛውም አካል መንገዱን መጠቀም እንደማይችል ጠቁመዋል። የወሎ መንገደኞች አዲስ አበባ እንዳይገቡ እንደተከለከሉት ሁሉ የግለሰብም ሆነ የመንግስት መኪና ከአዲስ አበባ ወደ ወሎ መግባት አይችሉም መፍትሄ እስከሚሰጥ ድረስ ይላሉ አስተያየት ሰጪውም። ይህንን ጉዳይ በሚመለከት የአማራ ክልል መንግስት ከዚህ በፊት በሰጠው ሀሳብ ጉዳዩን የኦሮሚያ ክልል እንዲፈታው ጥያቄ ማቅረቡን ገልጾ ነበር። የፌዴራል መንግስቱ በበኩሉ በመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ በኩል በሰጠው ምላሽ እርምጃው የህወሀት ሰርጎ ገቦችን ለመያዝ ያለመ ነው ብሎ የነበረ ሲሆን በልዩ ኃይሉ በኩል ክልከላውን እያደረገ ያለው የኦሮሚያ ክልላዊ መንግስት ግን ይህ ዜና እስከሚጠናቀርበት
እኔ ተረፍኩኝ አልሐምዱሊላህ፣ ገንዘቡን ሰርቼ አገኘዋለሁ። ግን በህይወት ያልተረፈችው የወሎ ልጅ ነኝ ብላኛለች። የምር ግን እንዳናወራ ስለከለከሉን ማለት ነው። ሰፈሯ የት ነው አገሯ የት አካባቢ እንደሆነ አልነገረችኝም። ዱባይ ሻርጃ የሚባል ሰፈር 8 አመት ሰርታለች። የሰው ሞባይል ዘጠኝ ሞባይል ይዛለች። ሶስት ሻንጣ ልብስ ይዛለች። ወርቅ ምናምን ነበራት። ሁለ ነገሯን ተዘርፋ ያ ሁሉ ዘረፋም ሳይበቃቸው እንደገና ከ account ወደ account እያዘዋወሩ 250,000 ብር ተቀብለዋት። የምር ነው የምልህ፣ በጣም ነበር የሚዘገንነው በሰዓቱ የነበረው ሁኔታ ማለት ነው። እኔ በህይወት ተርፌያለሁ። የእሷ ግን ማለት ነው ገለዋታል። የምር በየጊዜው ሹፌር ሞታል። በየቦታው ወድቀው ይገኛሉ። የአማራ ክልል ሹፌሮቹ ራሱ አለቁ።